بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ውድ የፕሮግራማችን ተከታታዮች፣ ዛሬም ከሼክ መሐመድ ሐሚድ ዲን ጋር ለአራተኛ ጊዜ الفقه في الدين وأهميته፣ የዲን እውቀትና አስፈላጊነቱ በሚል የፊቅህ ትምህርቶችን ትኩረት ያደረገ፣ እነሱ ላይ ያነጣጠረ ልዩ ፕሮግራሞቻችንን ነው ይዘን እየቀረብን ያለ ነው። ኢንሻአላህ ሼክ መሐመድ አንድ አጀንዳ አነሳላቸውና አብረን እንወያያለን። الفقه الإسلامي في البلد፣ እኛ ሀገር ላይ የፊቅህ ትምህርት የተለያዩ ጠንካራ ጎኖች አሉት። አንደኛ በዲቃ በዝርዝር ነው፣ በጥልቀት ነው ትምህርቶችን የሚማረው። እናም ደግሞ ካሪክለሞቹንም ብናያቸው ከትንሽ ቀስ ተብሎ ወደ ላይ እያደጉ ያንን አሕካም ሶስት ጊዜ አራት ጊዜ እንዲያውቀው እየተደረገ በቃ በመስአላ ጉዳይ የአንዱን መዝሀብ ይዞ ወይም ተከትሎ በትክክል ተረድቶታል እስከሚያስብል ድረስ ነው ዑለማዎቹ የሚያቀሩትም የሚቀሩትም። ይህ አሁን አንድ ትልቅ ጠንካራ ጎን ነው። ግን ዘመን ከዘመን ሲያልፍ ሲሸጋገር የመቀያየር ሁኔታዎች አሉ። ድሮ የሌሉ ፊቅሆች መስአላዎች አሁን በአዲስ መልኩ ይመጣሉ። ለምሳሌ ድሮ ባንክ የለም ነበር፣ አሁን የባንክ መስአላ አለ። ድሮ ኢንሹራንስ የለም፣ አሁን ኢንሹራንስ አለ። ድሮ የወረቀት ብር አልነበረም፣ የወረቀት ብር ይመጣል። የተለያዩ መስአላዎች ይመጣሉ። አሁን እኛ ሀገራችን ላይ እንደው አንዳንድ ጥያቄዎች እንኳን የሆኑ ሰዎች ሲጠይቁን የባንክና ስርዓቱ በእስልምና፣ ኮንዶሚኒየምና የመግባት ይፈቀዳል ወይ አይፈቀድም? እንደዚሁም ደግሞ ሊዝና ስርዓቱ፣ ሊዝም ይባላል። መሬት የሚሸጠው አሁን በሊዝ ነው፣ እንዴት ይጠቀመዋል የሚለውን እኛ ጋር ያሉት ዑለማዎቹ تجديد الفقه ይጎላቸዋል። ዑለማዎቹ ሳይሆን በቃ ይሄ ስራ አልተሰራም። ምን ትላላችሁ?
የምለው ነገር ምንድን ነው? ፊቅህ የሚባለው ከዚህ በፊት ባለፉ ፕሮግራሞቻችን መካከል አንዴ እንዳነሳ ነው ግንዛቤ ማለት ነው። ዲኑን ተገንዝበን ለዋቂዑ መፍትሄ መስጠት ማለት ነው። ፈትዋ የሚባለው ራሱ እኮ እሱ ነው። ተገየሩ بتغير الزمان والمكان የሚሉት ለምንድን ነው? ዘመንና ቦታ ሲቀየር ይቀየራል። ሰው ባህል ሲቀየር፣ ተጨባጩ ሲቀየር ፈትዋው ሰው በሚረዳው መልኩና ለጊዜው እና መሰረቱን ሳይለቅ ነስን
ዋናውን ሳይለቅ፣ ኡሱሎቹን ሳይለቅ፣ ቀዋዒዶቹን ሳይለቅ።
ከዘመን ለውጥ ጋር አብሮ ተገዩር ዝም ብሎ ማዕበሉ ይዞት የሚሄድ ሳይሆን ሰዋቢት አለ፣ ማይቀየር ኡሱል አለ፣ ቀዋዒድ አለ፣ ንሱስ መርጃ የምናደርግበት ቁርአንና ሱና አለ። ያንን ጠብቆ አዲስ ለሚገጥሙን ጥያቄዎች ምላሽ መስጠት ማለት ነው ፊቅህ። ለዚህ ነው በየዘመኑ ፊቅህ የማይቆሙ። አለዛማ ኢማም ማሊክ በጻፉት ሙወጣ በቃ ይበቃናል ብለን ቁጭ ማለት እንችል ነበር። ወይም ሻፊዒ በጻፉት አልኡም ይበቃናል ማለት ይቻል ነበር። ሐታ የመዝሀቡ ተከታዮች በየጊዜው على أصول مذهبهم ተኽሪጅ ያደርጋሉ። በሙተቀዲሞቹ ባሉት ቀዋዒድና መሰረት ላይ አዳዲሱ መስአላ ተኽሪጅ ያደርጋሉ። እነሱ ጭራሽ ያልተናገሩበት ነገር ደግሞ አለ። እንዴት ይሁን? يجتهدون፣ እነሱ እጅቲሃድ ያደርጋሉ። የትኛውም ኡሱል እንኳ ማስገባት የሚያቅታቸው፣ ሐታ ሌላ ቀርቶ አንዳንዶቹ ኡሱል አልፊቅሁም ተጅዲድ ያስፈልገዋል ያሉ አሉ። አዎ፣ ማለት የተቀመጡት ቀዋዒዶች ተናውል የማያደርጉት ነገር ድንገት ካለ ማለት ነው። እሱ እንግዲህ የራሱ የነሱ ቀዋዒድ ሳቢት ነው፣ ሙስተንበጡ الكتاب والسنة ነውና ማለት ነው። ይሄ በእንዲህ እንዳለ ሀገራችን ላይ ፊቅህ ሲቀራ ሙቀረራት ሳቢታ ቋሚ የሆነ ካሪኩለም አለ። በዘመን ተጀዱድ አልሆነም። ያንን ሲሐፍዙ የሚኖሩ ሰዎች በተለይ ከተማ አካባቢ፣ ዛሬ እንኳ ከተማና ገጠር ማለትም በማይቻልበት ሁኔታ ሁሉም ተቀራራቢ የሆነ ወድዕ ላይ ነው ያለው፣ ተጨባጭ ላይ ነውና በሚመጡ ጊዜ ለሚቀርብላቸው ጥያቄ ሁሉ አዲስ ይሆናሉ። ፉቅሃዎች ናቸው ሰዎቹ፣ ዑለማዎች ናቸው። بمعنى الكلمة ይገባቸዋል። አንዳንዶቹ ያው ሐዲስን የማያውቁ በመሆናቸውም የሚገጥማቸው መሻኪል ይኖራል። ከዛ ሌላው ጠያቂው ደግሞ የእሱን ጥያቄ እሱ በሚገባው ቋንቋ በዘመናዊ ቋንቋ ስላልመለሱ እንዳላዋቂ ይቆጥራቸዋል። አንድ ጮሌ ሰው ያቺን ነጥብ ብቻ በተወሰነ ቦታ ላይ ኢንተርኔትም ላይ አንብቦ እሱ ሙፍቲ የሆንበትና ብቅ ይላል። ሙያህ አይደለም አንተ ድንገት ይችን ነገር ኢንተርኔት ላይ ስላነበብካት የሆነ ቦታ ላይ ስላገኘሃት አዋቂ አይደለህም የሚለው አይኖርም። እነዛ ሰዎች ደግሞ ራሳቸውን ተጥዊር አላደረጉም። ስለዚህ አንደኛ መሳኢሎችን፣ አዳዲስ መሳኢሎችን ዑለማዎቻችን የሚያውቁበትና የሚያነቡበት ሁኔታ መፈጠር ይኖርበታል። መናሂጁም ላይ አስሉ እንደተጠበቀ ቢሆንም ተሕዲስ ያስፈልገዋል። ተጅዲድ ባንለው ማለት ነው። ተሐድሶ ያስፈልገዋል። ሙናሲብ ያልሆኑ ሙቀረራቶችም ይኖራሉ። እንደገና ያሰጣጡ ሁኔታ ራሱ ረጅም እድሜ የሚፈጅ በሆነ መልኩ ነው የተቀመጠው። ረጅም ጊዜ ባላቸው ሰዎች ጊዜ ነው። አሁን ደግሞ عصر السرعة ይባላል። ከዚያም ከዚያም ዝም ብሎ collective የሆነ እውቀት ነው ሰው እየያዘ ያለው። እንደዛ ሳይሆን ተኸሱስ የሚያስፈልግ ቢሆንም ዘመኑን ሊያነጋግር በሚችል ቋንቋ መጻፍ አለበት፣ መቅረብ አለበት። መሳኢሎችንም ማወቅ አለባቸው። ቅድም የጠቃቀሳቸው ነገሮች አሉ። ለምሳሌ የባንክ system አለ፣ የተለያዩ ነገሮች ያጋጥማሉ። حتى በምሳሌ أطفال الأنابيب የሚሉት ነገር አለ። እንደገና በዘር እርባታ ዙሪያ የመጡ አዳዲስ ነገሮች አሉ።
ዝራዓት الجسم፣ ዝራዓት العين ብዙ አለ።
አዎ፣ ይሄ የኩላሊት ምናምን በተለያየ መሳኢል ጉዳይ ላይ አዳዲስ ነገሮች አሉና አዲስ በዘመን ያሉ ዑለማዎች ያሉትን እንኳን እጥላዕ ማድረግ ያስፈልጋል። የራሱ እንኳን ኢፍታእ ባይኖረው ማለት ነው። ችግራችንም አንዱ ይሄ ነው። በጣም ፈቂህ የሆነና ወይም ሙሐዲስ የሆነና ወይም ሙፈሲር የሆነና ሙስተጀዳትን የማያውቅ ሲሆን እንግዳ ይሆናል። ሰው ደግሞ እንደ ኡምይ ይቆጥረዋል። እንደው ሀገራችን ላይ ሱብሓነላህ እንዳልተማረ ሰው ሀገራችን ላይ ብዙ ምሁራን እንደ ምሁር የማይቆጠሩ አሉ። ምሁራን ናቸው እነሱ፣ ግን እንደ ምሁር አይቆጠሩም። አንደኛ የታደሰ አይደለም የትምህርት እንትናቸው፣ ሁለተኛ ደግሞ ወቅቱን የማያውቁ ናቸው። ሌላው ደግሞ ሰውም አያውቃቸውም እነሱን ሰዎች ምን ያህል በዕልም ላይ እንደደከሙና ያ የያዙት ዕልም ምን ያህል እንቁ እንደሆነ ውድ እንደሆነ እንኳን አያውቅም። እና ሰው አዕዳኡ ማ ጀሂሉ ነው የሚባለው ለማያውቁት ነገርና ይሄም ችግር አለ። ስለዚህ ትንሽ ተጥዊር ወይም ደግሞ ማሻሻል የሚያስፈልገው አለ። እንደገና ደግሞ ወደ ዋቂዑ መምጣት መቻል አለበት። ፊቅሃችን ታሪክ ውስጥ መታሰር የለበትም። ሀታ ኺላፋቶቻችን እኮ የታሪክ ኺላፋቶች ናቸው። ዘመን ያለፈ ሰሞኑን የመጡ አይደሉም።
ሰሞኑን የመጡ አይደሉም።
ደግሞ ሰውም የሚጨቃጨቀው በትላንትናው የዛሬ 1000 ዓመት በነበረው ጉዳይ ነው። ኸላስ እሱን ስናላምጥ ለምን እንኖራለን? ዓለም የት ነው ያለው? እኛ የት ነው ያለ ነው? ተጃወዝሁ አንተ عندنا كتاب الله عز وجل وسنة رسوله صلى الله عليه وسلم ምንጫችን ያልተበረዘ ያልተደለዘ ንጹህ የሆነ ቁርአንና ሱና አለ። የአኢማዎቻችን እጅቲሃድና መዛሂብ መሰረት ይሆነናል። ግን ሐከም ነውና ኩሉ ሸይ የርጅዑ ኢለይህ ማለት ደግሞ ድርቅና ነው የሚሆነው። ስለዚህ እንዲሁ ጠቅለል ባለ መልኩ እውቀት ያላቸው ሰዎች የሚጎላቸውን እውቀት ቢያሟሉ፣ የሚጎላቸውን ወቅቱ የሚጠይቀውን፣ እውቀት የሌላቸው ሰዎች ደግሞ በሙያቸው ላይ በሌላ ሰው ሙያ ሳይሆን ቢሰሩ ብሎ ቀፍዝ የሚደረግበት ነገር ቢኖር አሁን ሁሉም ዘሎ የሚገባበት የዲን ጉዳይ ብቻ ሆኖ እየተስተዋለ ነው ያለው። ያ ደግሞ ለሙተኸስሶቹ እውቅና ያለመስጠት አባዜ ነው የተጠናወተን። ለአህለል ዒልም ነሕዊ የሆነው ሰውዬ እያለ በሉጋ እንትን ላይ ጽሁፍ የሚጽፈው ተራ ነገር ላይ ማለት ነው። በቀላሉ መስተካከል የሚችል ነገር የተዛባ ነገር ልኮ ሚዲያ ላይ ሁሉ ተለቆ ታየዋለህ። ይህቺ ዒባራ አሁን ይህን ያህል የሚያደክም ነገር ሁና ነው እንደ ስንት ሰው እያለ ከዚህ ከተራ ነገር ማለት ነው። ታፔላ ለመለጠፍ ራሱ አረበኛ የሚጽፉ ሰዎች ዝም ብሎ ኢንተርኔት ላይ ጣፍ ጣፍ ያደርግና ያመጣዋል። ያኒ هذا التخصص العلمي ሸርዕ ላይ ያለው ፊቅህ ላይ ሐዲስ ላይ ምናምን ያለው ለሙያተኛው ቢተው ለው አተሕና ሊዑለማኢና ምንድን ነው የሚሉት ሙተቀዲሞችም ያሉት እኮ አሉ። ለው ሰከተ መን ላ ያዕለሙ ለቀለል ኺላፍ ይላሉ። የማያቅ ሰው ዝም ቢል ጭቅጭቆች እያነሱ ይመጣሉ። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው። የእውቀት ባለቤቶችን ጠይቁ የማታውቁ ከሆነ ነው የሚለው አይደል? ይሄ ነው ትንሽ ተጅዲድ ያስፈልገዋል ብዬ የማስበው። የድሮው አካሄድ አሁን ሀገራችን ላይ በገጠሩ ያለው ህዝቡ ቀለቡን ያካፍላል፣ ቆሎውን፣ ሽሮውን፣ ዳቦውን ቤቱ የሚበላውን ለልጆቹ የሚሰጠውን ለደረሳ ያካፍልና ያው እየተራብንም እየተንገላታንም ምንም እያልን ይቀራል። የአሁኑ ሰው ለዛ ሶብር የለውም። ስለዚህ አዕጀዘሁም ጠለቡል ዒልም ተዓለቁ ቢአራእ እንዳሉት ማለት ነው። እውቀት መፈለግ መስዋዕትነቱ ሲከብዳቸው ዝም ብሎ ያገኙትን ሀሳብ ሀፈፍ እያደረጉ መሄድ ተጀመረ። ምን አላቸኝ?
እውቀት ያላቸው ዑለማዎች እውቀታቸውን በቀጥታ ቢያስተላልፉና የጉዳዩ ባለቤት ቢሆኑ፣ የጎደላቸውን ደግሞ ራሳቸውን ተጥዊር ቢያደርጉ የበለጠ ለፊቅሁ እድገት አስተዋጽኦ ያደርጋል እያላቸው ነበረ። የጎደላቸውን ነገር አሁን ምን ትዝ አለኝ መሰላችሁ? የኮምፒውተር ዘመኑ አሁን የኢንተርኔት ዘመን ሆኗል። ኢንተርኔት ውስጥ በርካታ ፋይዳዎች አሉ፣ በርካታ ضረርም ጉዳትም ቢኖርም ድሮ ዑለማዎቹ ፊቅህ ሲቀሩ ሲያቀሩም ጭምር የሚቀሩበት curriculum ኡ ራሱ ሙቀረር የሆነው ኪታብ እንኳን ጠፍቶ ገንዘብ አባቱ የሰጠው ልጅ ብቻ ነበር ኪታብ ገዝቶ መቅራት የሚችለው። አሁን ኪታቦቹ በዝተዋል። ኪታቦቹ በጣም በርካታ ከመሆናቸው የተነሳ library ን የኪታብ ቤት በየመንደሩ አቋቁሞ ሙሉን ከማስቀመጥ ይልቅ በሶፍትዌር ስለምን አንሰራውም ብለው በኮምፒውተር ውስጥ አስገብተው مكتبة شاملة ብለው ያስቀመጡታል። 30,000 ኪታብ በእጅ በምትያዝ 30,000 ኪታብ በእጅ የምትያዝ memory ውስጥ አስቀምጠው ወይም ደግሞ ኮምፒውተር ውስጥ አስቀምጠው እንትን ይላሉ። የሆነ መስአላ ማጥናት የፈለገ ሰው ወይም ደግሞ የሆነችን ኪታብ በደንብ መቅራት የፈለገ ሰው እዛ ውስጥ መግባት ቢችል ጥሩ ነው። ላኪን የግድ የተወሰኑ የተወሰኑ ዘመናዊ ትምህርቶች ሊያስፈልጉ ይችላሉ። መጽሐፍ ማንበብ፣ የኮምፒውተር normal የሆኑ ኮርሶችን መሰረታዊ እውቀቶችን ቢይዙ ጥሩ ነው። እነዚህ አይነት ነገሮች እኛ ጋር መጉደላቸውም ለእውቀቱ መጉደል ወይም ደግሞ ለተጥዊር ጉድለትም አስተዋጽኦ
ይሄ ብቻም አይደለም። ይሄ ጎጂ ጎንም አለው። ኪታቦቹ እንደ ልብ መገኘታቸው ማንም ሰው ኪታብ ቤቱ ስላለ ብቻ አዋቂ የሆነ ሁሉ ይመስለዋል። እብኑ ኸልዱን የተናገሯት አንድ ንግግር አለ፣ ትገርመኛለች። كثرة التصانيف مشغلة عن التحصيل ይላሉ። አጃኢብ ነው። የኪታብ መብዛት እውቀትን ለማዳበር መሰናክል ነው ይላሉ። መሽገላ ያሻግላል።
አንዴ ወደዚህ አንዴ ወደዚህ አንዴ ወደዛ
አዋጅ ብሎ ደርድሮ አረንጓዴውን ቢጫውን ዛሬ እንደምናየው እያንዳንዱ ቤት shelf አለው። Shelf ሁሉ ደግሞ በኪታብ የተሞላ ነው። ግን ማን ነው የሚያናግረው? ሙያተኛው። አሁን እነዚህ ዑለማዎቹ ማድረግ ያለባቸው ኮምፒውተሩ ጥሩ ነው ቢያውቁት፣ ያወቀው ምን ያህልም በዒልሙ ላይ ርቀት አልሄደም። ከዛ የበለጠ ኒቃሽ ቢኖር፣ ኪታቦቹ ደግሞ አዳዲስ መስአላዎች ላይ የሚናገሩት ኪታቦች በተመረጠ ሁኔታ ዑለማዎች እንዲያገኟቸው ቢደረግ፣ በዛ ጉዳይ ላይ ሙዳረሳ ቢኖር፣ ራሳቸው በሕስ የሚጽፉ ሰዎችን ቢኖሩ፣ ዝም ብሎ ሀጃ ሲኖረው ብቻ ጣፍ ጣፍ አድርጎ ምንድን ነው የሚለው በገባው መልኩ መልቀቅ ያ አደጋ ነው። እና ኪታብ መብዛት አዋቂ አያደርግም እኮ ሐቂቃ። ድሮዎቹ ለምንድን ነው በዕልም የበለጡን? ያችን ያገኟትን ነገር በደንብ ነው የሚያጠኗት፣ ይሐፍዟታል። ረጅም ዘመናት ነው የሚያስተምሯት እና በዛ ጉዳይ ላይ አይደራደሩም። ብቃት አላቸው። በዛ ላይ ወረዑም አለ፣ ወረዕ አለ፣ አላህን መፍራቱ አለ።
ከይችን ሲፋ ኢንሻአላህ ከረፍት በኋላ ተመልሰን እናያታለን። ይቅርታ ጠይቃለሁ። የፕሮግራማችን ተከታታዮች እረፍት ትንሽ ቆይተን ተመልሰን እስከምንመጣ ሳትርቁ ጠብቁ። መልሰናል። ሼህ መሐመድ ቅድም እያነሳ ነው የነበር ነው የዘመኑ ፊቅሁ እና ፉቃሃዎቹ የማደግ እርምጃዎች ላይ መገኘት ይኖርባቸዋል። Library ቢከፈት፣ ኮምፒውተሮችን እንትን ቢሉ ቢያገኙ ቢለማመዱ የተለያዩ ኸይር ኸይር ፊቅሁን የሚጠቅሙ የሆኑ ስራዎችን ቢሰሩ እያለ ነበር። መካከል ላይ አቋርጫችኋለሁ። እንቀጥል።
ኪታቡ መገኘት ብቻውን አይጠቅምም እያልኩ ነው ያለው።
አይጠቅምም ወኔም ያስፈልጋል፣ ኢኽላስም ያስፈልጋል፣ ወራዕም
ያስፈልጋል። አዎ ትልቅ ነገር ቁርአን ላይ አንድ የበኒ እስራኤልን ቂሳ ሲናገር ምን ይላል? لا يعلمون الكتاب إلا أماني ይላል። ኪታቡን አያውቁትም። አማንይ ማለት ቂራአ ማለት ነው ብሎ የፈሰሩ አሉ። ከማንበብ ባሻገር መረዳት የለም ማለት ነው። لا يعلمون تمنى بمعنى قرأ አለ። وما أرسلنا من قبلك من نبي ولا رسول إلا إذا تمنى ألقى الشيطان في أمنيته። ስለዚህ لا يعلمون الكتاب إلا أماني ማለት لا يعلمون إلا قراءته፣ ውጭ ውጭ ብሎ ብቻ ለብለብ አድርጎ ያነበዋል። ውስጥ ጠልቆ አላየም፣ አልተረዳውም፣ በጥልቀት አይደለም፣ ላይ መድላ ነው፣ ከላይ ከላይ ነው ማለት ነው። ኢላ አማንየ ነው። ስለዚህ አሁን ኪታብ ያገኙ ሰዎች በተለይ ኮምፒውተር የሚይዙ ሰዎች የሆነ መስአላ ሲያጋጥማቸው ወደ ሙተኸሲሱ ከመሄድ በፊት ብሎ በእኔ ራእይ እንዲህ ነው ይላል። ሐታ ሲጠይቁኝ አንዳንድ ጊዜ እኔ የሚገጥመኝን ነው እንግዲህ በእኔ አቅም፣ ኡስታዝ እንዲህ አይነት መስአላ ተጠይቄ ነበር፣ እኔ እንኳን እንዲህ ብያለሁ፣ አንተ ምን ትላለህ ነው የሚለው። Already ፈትዋውን ሰጥቶ ጨርሶ ነው የመጣው اعتمادا على ما قرأه في الإنترنت ማለት ነው። ይሄ አይነት ኢፍታ ሳይሆን ሙያተኞች የሚያደርጉት ኢፍታ እንዲሆን ሙያተኞቹ አንደኛ ማዳውን ማግኘት አለባቸው። ኮምፒውተርም ይሁን ኪታብም ይሁን አዳዲስ ነገሮችን ማግኘት አለባቸው። የነበረው እውቀታቸው እንዳለ ሆኖ ወደፊት ለመራመድ ማለት ነው። በዛ ተጨማሪ ደግሞ ራሳቸው بحث መጻፍ አለባቸው። ራሳቸው በመስአላው ላይ አዎ፣ በደንብ የሚገባቸው እንደዛ ሲሆን ነው።
ደግሞ የሚገርም እኔ እዚች ላይ አንድ ነገር ልጨምርና بحث የተሰራበት መስአላ አይረሳም።
አይረሳም። በቃ ወረቀቱ ላይ ስጽፍ እዚህ የጻፍኩ ነቅሽ ነው።
በጣም ነው የሚገርመው። ከ18 ዓመት በፊት የክርስቲያን ስጋ መብላት፣ ክርስቲያን ያረደው መብላት ይበቃል አይበቃም የሚል መስአላ ፊቅህያ ምናምን ተነሳና
ብሎ አንዳንድ ወቅት ላይ ሞቅ የሚሉ ነገሮች ብዙ
አንዳንድ ወቅት ላይ ሞቅ የሚሉ አሉ። እሱ ተነሳና ለምን በዚህ መስአላ ላይ ለምን بحث አልጽፍም አልኩና ኪታብ ቤት ገባሁኝ። ገብቼ ክርስቲያን ስጋ ጋር የተያያዙትን መስአላዎች በሙሉ ኑሱሶቹን፣ አቅዋሎቹን፣ ዑለማዎቹ ምን እንዳሏቸው፣ በምን ምን እንደተጻፈ በሙሉ بحث አድርጌ ኪታብ ተእሊፍ ጻፍኩኝ። እስካሁን ድረስ አረሳው እና ምን አልክ ካላችሁኝ፣ መጨረሻ ላይ ምን ደረስክበት ካላችሁኝ አትብሉ የሚል ላይ ደረስኩኝ። የክርስቲያን ስጋ ክርስቲያን ያረደውን
አህለል ኪታብ ተብሎ ዝም ብሎ ነሳራዎች ያሉትን መብላት ተገቢ አይደለም፣
ተገቢ አይደለም የሚል ላይ ደረስኩኝ። ቦታው አይደለም፣ ዝርዝሩ ላይ አንገባም። ቦታው አይደለም። ሂዶ ሂዶ ግን ለምን ደረስክ ለምን ደረስክ ብትሉኝ እያንዳንዷን መስአላ አቅዋል ዑለማዋን እንዴት استدلال እንዳደረጓት፣ እንዴት እንዳመጧት፣ እንዴት እንደተጠቀሙባት፣ ይችን ማን እንዳላት፣ ያችኛዋ ማን እንዳላት በደንብ ስረዳ መጨረሻ ላይ አንዲት አቋም ላይ ደረስኩ።
የምትጽፈው ነገር እንዴት
ማስረዳትም እችላለሁ። የሚገርም بحث ሲሰራበት ለማስረዳት እንኳን በደንብ ይቻላል። እና بحث ራሳቸው መጻፍ ያስፈልጋቸዋል።
بحث መጻፍ ያስፈልጋቸዋል።
ራስን መናቅም አያስፈልግም።
እሱ ደግሞ መጥፎ ነገር እኮ ራሱን የናቀ ለስኬት አይበቃም።
አንድ ትልቅ በሽታ ነው።
ራሱን የናቀ ለስኬት አይበቃም።
ሱብሃንአላህ።
ተዋዱዕ አንድ ነገር ነው። ራስህን አለማጋነንና ዝቅ ማድረግ እሱ ቁም ነገር ነው። ሸርዑም ያዛል። መን ተዋضع ሊላሂ ረፈዐሁ ላህ። እግረ መንገዱን ነው የገባሁበት። ግን እኔ አልችልም። ተእሊፍ ሲባል ከላይ የሚወርድ ነገር አድርገው የሚያስቡ ሁሉ አሉ። የሰው ጥረት መሆኑ ርሱ ዋሪዳት ነው ተብሎ ይታሰባል። ያኔ በጁህድህ ጥረ ልክ የሚገለጥልህ አለ የእውቀት መስክ፣ ግን የሆነ ዋሕይ አይደለም። ዋሕይ ቢሆን ነብይ ከሆንክ ሲመጣ ብቻ የምትጠብቀው ነገር ነው የሚሆነው። وما ينطق عن الهوى إن هو إلا وحي يوحى። ጁህድ በሸሪ ስለሆነ ብለህ ከላይ የምትጠብቀው ነገር አይደለም። በብዛት በማንበብ፣ በመከታተል፣ ዕልሙ ላይ በመገኘት፣ በዛ ነገር ላይ ጁህድ በማድረግ የሚመጣ ነገር ነው። ተኸሱስ ራሱ የሚባለው ይሄ ነው። እና መጻፍን አቅም ያለው ኢማሙ ስዩጢ አልፍያ ላይ ምን ይላሉ? ثم إذا أهلت صنف تمهري ይላሉ።
تكون ماهرا።
تكون ماهرا፣ አቅም ሲኖርህ ክተብ፣ ያን ጊዜ ምንድነው expert ትሆናለህ፣ ሙያተኛ ትሆናለህ ነው። ያ ነው። ሌላው ቅድም ጠቆም አድርገኑ ሳንዘረዝረው ረፍት ብለው ያቋረጡኝ ምንድን ነው አላህ ጋር ያለው ግንኙነት ወራዑ በድሮዎቹ አሁን ሙተቀዲሞቹ በዛ ነው ትልቁ ብስለታቸው ብቃታቸው እሱ ነው። አላህ ጋራ ራሳቸውን አርድ አድርገው ነው መልስ የሚሰጡት። ዝም ብሎ እንዲህ በለው ይሄ ነው ችግር የለውም ይፈቀዳል ሳይሆን يعرض نفسه على الجنة والنار عند الفتوى وعند التأليف በአላህ ስም መናገር እኮ ነው።
وعند التأليف.
فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله። ይሄ እኮ አያ ውስጥ ይገባል። እና ኢብኑል ቀይም ምንድን ነው ያሉት? إعلام الموقعين عن رب العالمين፣ ረበል ዓለሚንን ተክተው የሚፈርሙ ከባድ ነገር ነው። ኢፍታ ሲባል ማለት ነው። ጥያቄ ጠይቀው ወላሂ አላቅም ስትላቸው ለምን ነው የማታውቀው ይልሃል። በቃ አላቅም። አብዱላህ ብኑ ዑመር ረዲየላሁ ተዓላ አንሁ ጥያቄ ተጠይቀው ሙቀዲመት ሰሒህ ሙስሊም ላይ ነው ያለው። አላቅም ሲሉት እንዴ እንዴት እንዴት ትለኛለህ? ወአንተ ብኑ ኢማመይ ሁደን። አብዱላህ ብኑ ዑመር ሳይሆን ከሳቸው ልጆች መካከል አንዱ ነው።
የልጅ ልጃቸው መካከል ማለት ነው። ስሙ لم يحضرني موجود في مقدمة صحيح مسلم እና የሁለት ኢማሞች ልጅ ሆነ የነ አቡበክርና የነ ዑመር ሆነ ዘሩ ወደ ሁለቱም ይገባ ስለነበር እንዴት አላቅም ትለኛለህ አላቸው ጠያቂው። أقبح من ذلك ከዚህ ደግሞ የከፋው እማላቀውን አውቃለሁ ማለት ነው አሉት። ከዚህ የከፋው እማላቀውን አውቃለሁ ማለት ነው አሉት። እዚህ በአላህ ስም ስለሆነ የሚናገረው በጣም ጥንቃቄ ያስፈልገዋል። የዲን ጉዳይ ነው ይሄ ነገር እና ዑለማዎቹ ራሳቸውን ማደስ አለባቸው። አዎ፣ ከመናገርና ያነበቡትን ከመወርወር በፊት ደግሞ በደንብ ጥናት ማየት ያስፈልጋል። ሌላ መጃሊስ ኑሯቸው ደግሞ ኒቃሽ የሚያደርጉበት ጠራትም ሰው ሁሉ ይሰባሰባል ሁሉም ነገር አይደል? ለዒልም ግን የሚሰባሰብ የት አለ? ሁሉም በየቦታው ጃሚዓ ሆኖ ዩኒቨርሲቲ ሆኖ ማንደቅደቅ ብቻ ሳይሆን እስቲ እኔን የሚመስሉ ወይም ከኔ የሚበልጡ ሰዎች ጋር እቺ መስአላ ኒቃሽ ላድርግ ብሎ መጃሚዕ ዒልሚያ ዛሬ እንደውም እንደዚህ እየሆነ ነው እኮ። አዝሀር ላይ ታውቃለህ እርስዎ መጅሙዕ አልቡሑስ አልኢስላሚያ ተብሎ ብዙ ዑለማዎች የሚገናኙበት እና አዳዲስ መሳላዎችን ኒቃሽ የሚያደርጉበት ባሕት ሰጥቶ በዛ ባሕት ላይ ሰዎች ጥናት አድርገው እንደገና ተሰባስበው ኒቃሽ አድርገው በዚህ ፈትዋው ራሱ ጀማዒ እየሆነ ነው ያለው። إلا في بلدنا ሀገራችን ብቻ ሲቀር ዝም ብሎ ኃላፊ አግዳሚ የፈለገውን እያለ በጣም አደጋ ነው ይሄ።
ወደፊት አስቸጋሪ ነው
እና ይሄ ነው ማለት ነው።
ጀዛኩም ላሁ ኸይር። የደረሶች የፊቅህ ደረሶችና ተጨባጫቸው፣ ታሪካዊ ተጨባጫቸው፣ አሁን ያሉበትም ተጨባጭ በሀገራችን ሁኔታ ላይ አንዳንድ ነገር ማለት ብንችል ጥሩ ነው ብዬ አስባለሁ። ደረሶቹ ዒልም ለመማር ከተለያዩ አቅጣጫዎች ይመጣሉ። ፊቅህ ለመቅራት የፊቅህ ሼክ ጋር ሲሄዱ የሚያጋጥማቸው የረሃብ፣ የመታረዝ፣ የልብስ ማጣት፣ የጤና ማጣት፣ የተለያዩ ችግሮች አሉ። በጣም ደስ የሚለው እኛ ሀገር ላይ እዛ አካባቢ ላይ ያሉት ገበሬዎች ደረሶቻቸውን እዛ አካባቢ ያሉትን ደረሶች ይቀልባሉ። እነዛ ደረሶች ቀላቢዎቻቸው ደረሶቹ ቀርተው ባቀሩበት ከባድ የሆነ አጅርና ፈዲላ የውመል ቂያማ ከአላህ ፊት ይሰጣሉ። ኢንሻ አላሁ ተዓላ ደረሶቹ ይርባቸዋል፣ ይቸግራቸዋል። እዚህ ከተማ ላለው የሚያውደለድል ጥምጣም የሚጠመጥም ዘካን ከመስጠት ገጠር ውስጥ ላሉ ዒልም የሚቀሩ አደበኛ የሆኑ የእውነት በትክክል የሚቸገሩ ለሆኑ ሰዎች ልብስን በመስጠት ምግብን በማቅረብ መተባበር ትልቅ አጅር እንዳለው የዘካውም የሶደቃውም ሁኔታ ገጠሩ ውስጥ ላሉት ቂርአት ላይ ላተኮሩ ሰዎች ላይ ትኩረት ቢደረግ ጥሩ ነው የሚል ራዕይ ያለኝ ነው።
እዚህ ላይ ለዲን እስላም መስፋፋት ትልቁ ባለውለታ ዑለማዎች ቢሆኑም አንድ የሚዘነጋ ደግሞ ትልቅ ባለውለታ አለ። ዝናው ያልተነገረለት ማለት ነው። ማን ነው? ባላገሩ ወይም የገጠሬው ሰው። አዎ፣ የሚቀልበው። ይሄ ማለት እኮ በዘመኑ አባባል sponsorship ሆነው ሸፍነው ተማሪው ትልቅ ደረጃ እንዲደርስ የሚያደርግ ማለት ነው። ቁርሳቸውን፣ ቆሏቸውን፣ ዳቧቸውን ያለቻቸውን እያካፈሉ አንዳንድ ጊዜ ልጆቻቸው የማያገኙትን ለነዛ ለደረሶች ዱዓ ያደርጉልናል በሚል እያደረጉ እንደዛ ነው። እንግዲህ ሁላችንም የቀራ ነው። እርሶም አልፈውበታል ይሄንን ሂደት ይመስለኛል። የማውቀው እሱ ነው። ቤተሰቦቻችን ጋር ሆነን ቂርአት መቅራትና አይን መክፈት የማይታሰብ ነገር ነው። የግድ መሄድ አለብህ። ከሄድክ ደግሞ የሚገጥምህ ያ መጎሳቆል ነው። ይሄ ለወትሮዎቹ ሰዎች እንደ ውለታ ቢታሰብላቸውና ጀዛሁሙላሁ ኸይራን ብንልም ግን መልኩ አሁን መቀየር የለበትም ወይ ነው። ሰው ተወሰነ ደረጃ ገንዘብም እያገኘ ነው። በቀላሉ የሚባክኑ ነገሮች አሉ። በተለይ የከተማው ሰው አላህ ሂዳያ ይስጠው እንጂ እንደዝም ብሎ አንድ ሰው ጫት የምገዛበት ስጠኝ ብለው ጫትን ስለምጥለው ነው ይላሉ። ጫትን አንወድም። አዎ፣ የሚያስፈልጋቸው ትንሽ ነገር ነው። ቆሉት ሊሆን ይችላል። እንዲሁ ገጠሩን እየዞርኩኝ ሳይ ማለት ነው አላቀይን አልቆረጥኩም ከገጠሩ ክፍል ጋራ። ከአውሮፓ እንኳን እንደመጣሁኝ ሄጄ ቦረና ነው ተቀምጬ ረመዳን የጾምኩትና የደረሳውን ሀያት እንዲሁ ልለዩ አልፈልግም። ለእኔ የደስታ ምንጭም እሱ ነውና ማለት ነው። እና ለምንድን ነው ሰው ንቃት ስላነሰው ይመስለኛል እንጂ የሚከብድ ነገር ሆኖ አይደለም። የእነሱን ወጪ መሸፈን በባትሪ እንደዚህ አድርጎ ኪታብ ሲሞጥሉ የሚያድሩ ደረሶች አሉ። ዛሬ solar system የሚባለው በቀላሉ መዳረስ እየቻለ ማለት ነው። እና ዒልሙን ኢሕያ እናድርግ ሲባል ሁሉም ነው ወደ ዒልሙ ተወጅህ መሆን ያለበት። አቅም በፈቀደ መጠን ኪታቡን በማቅረብም ሰዎችን በማገዝም። ዑለማዎቹ ኑሯቸው በጣም ከባድ ነው። ዛሬ መሬት ይጠባል፣ እንደ ልብ እርሻ የላቸውም፣ ምን የለም፣ በጣም ይቸገራሉ። እና ያንን ነገር ማገዝ ደግሞ ሊታወስ የሚገባው ነው ማለት ነው።
ጀዛኩም ላሁ ኸይረን። አላ ኩሊ ሐል በጥቅሉ ፊቅህ የሚባለው subject ትልቅ ነገር ነው። ፊቅህ የሚባለው subject ሊረሳ የሚገባ ነገር አይደለም። ህጻናቶቻችሁንም አስተምሩ፣ ትልልቆቻችሁን በርቱ። ፊቅህ በደሊል ለማወቅ ሞክሩ። ፊቅህ የሚያቀሩትንም የሚቀሩትንም ሰዎች ደግሞ ማገዝና መተባበር ዋጅብ ነው። በጣም ትልቅ ፋኢዳም አጅር የሚያሰጥ ነገር ነው። አላህ ይወፍቀን፣ አላህ ይወፍቃችሁ። ሌሎች የምናነሳቸው አጀንዳዎች ነበሩን፣ ግን ሰዓት ስለደረሰ የዛሬውን ፕሮግራም ኢንሻአላህ እዚህ እናቆማለን። በሌላ ፕሮግራማችን እስከምንገናኝ ወሰላሙ አለይኩም